ያን ሲያደርጉ ነበር። አሁን ግን ኢትዮጵያ አገር ናት፣ የአገር ስም ናት ብለን በምናምንበት ጊዜ ሃይማኖታዊ አይደለችም ኢትዮጵያ እያልን እኮ ነው። ለዚህም ነው በኢትዮጵያ ለሚደረግ ኢትዮጵያ ስሟ ራሱ ይቀየር የምንለው እኛ ለጠቅላይ ሚኒስተሩ። በቃ ጠላታችን አጼዎቹ በእኛ ላይ የደፈደፉት ስም ነው እና ኢትዮጵያ የምትለዋ ስም መቀየር አለባት ባይ ነን እኮ እኛ። ይቀየር አንፈልግም። የኢትዮጵያን ስም አንፈልግም። ይቀየር፣ ኢትዮጵያ ስሟ ራሱ ይቀየር። ምክንያቱም ኢትዮጵያ ስሟ መቀየር በአሁን አብሲኒያ አልነበረም እንዴ? ከዛ በፊት ሌላ አልነበረም እንዴ? አብሲኒያ ወደ ኢትዮጵያ መቀየሩ ካላቃተው ኃይለ ሥላሴ እኮ ስንት ጊዜ የ UN ምክር ቤት ላይ ቀርቦ ከአብሲኒያ ወደ ኢትዮጵያ ስሙን ለመቀየር ወትውቶ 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 አልሳካለት ብሎ በስተመጨረሻ በኃይለ ሥላሴ ጊዜ አይደለ እንዴ ስሙ የተቀየረው ወደ ኢትዮጵያ? ከእግዚአብሔር የወረደ ቃል፣ በመጽሐፍ ቅዱስ የሚነገር ቃል፣ በቅዱስ ቁርአን ውስጥ ያለች ቃል፣ በስንት ጊዜ የተነገረች ቃል እየተባለ የሚነገርና የምንሰበክበት አልነበረች እንዴ? ኢትዮጵያን ስሟን ራሱ እኮ የሰጡት United Nation ኖች በኃይለ ሥላሴ ዘመን ከስንት ጊዜ ውጥረትና ልመና በኋላ አልነበረም? ከዛ በኋላ አልነበረም ወይ? ስለዚህ hogguu san walqixxummaan ni dhufti. Tanarratti boruu yookiin iftaan bal'inaan afaan Oromootiin dhufaa jechuudha, amma afaan biraatiin maqaan itti jiruuf. ሌላው የአዲስ አበባ ዋና ከተማነት ጉዳይ ይሆናል። ፊንፊኔ የኦሮሞ ከተማ ነች። የኦሮሞ መሬት ነች። የቱለማ መሬት ነች። ፊንፊኔ ስሟ ተቀይሮ አዲስ አበባ ተብሎ የፊንፊኔ ክልል ቀበሌዎች በሙሉ በኦሮሞዎች ነበር ያሉት። አሁን ጥያቄያችን ህጋዊ ጥያቄ እያቀረብን ነው ለጠቅላይ ሚኒስትራችን። የኢትዮጵያ የምትባለው ሀገር ዋና ከተማ ከአዲስ አበባ ይቀየር እያልን ነው። ለምንድን ነው አዲስ አበባ ፊንፊኔ አንድ የኦሮሚያ ክልል መሬት ሆና ትኑር። የመንግስት መስሪያ ቤትና የመንግስት ቤተ መንግስቶች ከአዲስ አበባ ይቀየሩ። የመንግስት መስሪያ ቤት ከአዲስ አበባ ይቀየር። ምክንያቱም ልብ በል፣ ይሄን ያልንበት ዋናው ምክንያት አለን። ዶክተር አብይ አድርሷቸው። ምክንያቱም this is very serious። ከአዲስ አበባ የኢትዮጵያ ቤተ መንግስትን ዋና ከተማነትን ማሻገር፣ the capital city of Ethiopia from Addis Ababa to some other places. Make it in Tigray. I don't care. Make it in Jimma. ጅማ አድርገው ብትፈልግ፣ ሶማሊያ ጅጅጋ አድርገው ብትፈልግ፣ ድሬዳዋ አድርግ ብትፈልግ፣ ሀረር ላይ አድርግ ብትፈልግ፣ ባህር ዳር ላይ አድርግ ብትፈልግ ከአዲስ አበባ ይውጣ። የኢትዮጵያ capital city አዲስ አበባነቱ ይቀየር። ይህን የምንልበት በርካታ ምክንያትና ተጨባጭ ምክንያት አለን። ምክንያቱም አዲስ አበባ የኦሮሞ መሬት ነች። ፊንፊኔ የኦሮሞ መሬት ነች። የቱለማ መሬት ነች። በፊንፊኔ ላይ ያለው ገበያ ብዙ ነው። ያን ገበያችንን የባለቤት ጥያቄዎችን እያሳጡን ነው ያሉት። ቢያስቡበት መልካም ነው እንላለን። በሌላው በወሎ የተደረገው እልቂት አለ። ወሎ የኦሮሞ መሬት ነው። ወሎ ላይ ያለው ህዝብ ኦሮሞ ናቸው። በማንነታቸው ሲጨፈጨፉ፣ በማንነታቸው ሲገደሉ፣ በማንነታቸው ሲወቀጡ የነበሩ በሚኒሊክ ሰፋሪያኖች አልንበረከክ ብለው ለዘመናት ባህላቸውን እንዲያጡ፣ ዛሬ የወሎ እናቶች ጥበብ ነው ባህላቸው፣ የኦሮሞ ባህላቸውን እንዲያጡ ተደርገዋል። እምነታቸውን እንዲቀይሩ በግዴታ ያለ ውዴታ ተደርገዋል። አልንበረከክ ያሉና ራሳቸውን ዛሬም ድረስ የሚያውቁ የወሎ ወንድሞቻችን አሉ ኦሮሞዎች። ወሎ ታሪኳ በጣም ረጅም ነው። የወሎ ልጆች ዛሬ ወደ ራያ አካባቢ ያሉና ወደ አንድ የተለያዩ ቦታዎች ያሉ ሰዎች፣ እነዚህ ራያ area ላይ ያሉ ኦሮሞነታቸውን አልዘነጉም። ያውቃሉ ኦሮሞነታቸውን።
ትጥቁንም ጀምረዋል፣ ትግሉንም ጀምረዋል። ራያ ኦሮሞ ነው እያሉ ትግላቸውን ጀምረዋል። ኦሮሞ ናቸው። ሲዘምሩ እንኳን አዘማመራቸው ከኦሮሞ ወጥቶ የምኒልክ ሰፋሪ አዘማመር እንዲሆን፣ ሲለብሱ አለባበሳቸው ወደ ምኒልክ እንዲሄድ፣ ማንነታቸው፣ ዜግነታቸው፣ ብሔራቸው፣ ባህላቸው፣ ቋንቋቸውን ተገፍተው የተቀጠቀጡ ያለ ርኅራኄ ጭፍጨፋ የተደረገባቸው ወንድሞቻችን ናቸው የወሎ ህዝቦች። ወደ ኮምቦልቻ አካባቢ ያሉት ወሎዎች፣ ወደዛ ወደ ኮምቦልቻ area ላይ ያሉት ወሎዎች ራሳቸውን የዘነጉ አሉ፣ የጠፉ። አማራ ራሳቸውን የሚመስላቸው፣ ኢትዮጵያዊም ራሳቸውን የሚመስላቸው፣ ሲፈጠሩም ሌላ ብሔር ራሳቸውን የሚመስላቸው አሉ፣ የዘነጉ። ታሪክ እንደሚያሳየንና ተጨባጭ መረጃ እንደሚያሳየን የወሎ ወሎዎች በሙሉ ኦሮሞ ናቸው። መለስ ዜናዊን አዳምጣችሁት ከሆነ፣ ካዳመጣችሁት እውነት የትም አንዳንዴ እውነት የትም ገሃድ ይወጣል። መለስ ዜናዊ ወሎ የኦሮሞ መሬት እንደሆነና ወሎ ላይ ያለው ህዝብ የኦሮሞ ህዝብ እንደሆነ፣ ወሎ ላይ የሚኖረው ህዝብ ተጨፍጭፎ ማንነቱንና ራሱን አጥቶ እምነቱን ተገፎ ያለ ውዴታው ግዴታው ሃይማኖት እንዲቀይር ተደርጎ ሳይፈልግ አንገቱ ላይ የተንጠለጠለለት መስቀል ከእስልምና ሃይማኖት እንዲቀየር ተገዶ የተደረገ መሆኑንና በብሔሩ ደግሞ ከኦሮሞነቱ እንዲቀየር የተደረገ፣ ቋንቋው እንዲቀይር የተደረገ፣ ባህሉ ምኑም ከሌላ ኦሮሞ ጋር እንዳይገናኝ አቆራርጠው ራሱ እንዲጠፋና ራሱንም እንዲያጣ እስከ መደረግ የደረሰ ነው። አሳዛኝ ታሪክ በወሎ ኦሮሞዎች ላይ ደርሷል። በርካታ